ጤና ይስጥልን ክቡራት ተመልካቾቻችን፣ ይህ የኢትዮጵያ የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። በዛሬው ፕሮግራማችን እንግዲህ የዛሬው ቀኑ ባለንበት ቦታ እንደሚያሳየው ሃኖይን ወደ ቪየትናም በረራ የምንጀምርበት ጊዜ ይሆናል። እንግዲህ የኢትዮጵያ አየር መንገድ በአፍሪካ ቀዳማዊነቱን ነው እስከዛሬ ድረስ ሲያረጋግጥ የቆየው። አሁን ደግሞ በተለይ በዚህ አንድ ወር ውስጥ የተለያዩ መዳረሻዎችን በመክፈት በምስራቅ ኤዥያ፣ በ Middle East ወይም መካከለኛው ምስራቅ በምንላቸው አገራት በሙሉ የተለያዩ ጣቢያዎችን እየከፈትን ነው የሚገኘውና የዛሬው የቪየትናምን ቆይታችንን በተመለከተ በኢትዮጵያ አየር መንገድ የመካከለኛው ምስራቅ፣ ገልፍና የኤዥያ ሀገራት ዳይሬክተር የሆኑትን ወይዘሮ ትዕግስት እሸቱን እንግዳ አድርጌ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወይዘሮ ትዕግስት፣ እንግዲህ ጥሪያችንን አክብረው እዚህ ድረስ ስለመጡ ከልብ አመሰግናለሁ።
እኔም አመሰግናለሁ በጣም፣ thank you።
እንግዲህ የስራ ድርሻው ምንድን ነው ከሚለው ልጀምር።
የስራ ድርሻዬ በኢትዮጵያ አየር መንገድ የ Middle East and Asia regional director ነኝ። በተለያዩ ጣቢያዎች በ Middle East ም ሆነ በኤዥያ office ኦች አሉን። እዛ area office ኡን manage የሚያደርጉ ማኔጀሮች አሉ። ለነዛ manager ኦቻችን target እንሰጣለን። በአመት ውስጥ achieve የሚያደርጉትን የተለያዩ የስራ መስፈርት አሉ። በነዛ መስፈርቶች target እንሰጣለን። ያንን target evaluate እናደርጋለን። ያንን target ደግሞ እንዲመቱ ወይንም achieve እንዲያደርጉ support ይፈልጋሉ። ከ headquarter ኡ የተለያዩ support በ sales፣ service እንዲሁም marketing በ support ኡን እንሰጣቸዋለን እና target ኣቸውን achieve ማድረጋቸውን check እናደርጋለን። የጎደለበት ቦታ ላይ እንዴት ማስተካከል እንዲችሉ guide እናደርጋቸዋለን። ያ ነው የስራ ድርሻዬ።
ሰፊ ነው እንግዲህ የእርስዎ ክፍል በጣም ሰፊ እንደሆነ እረዳለሁኝ። በእስያ ብቻ በኋላ ዝርዝሩ ላይ እንመጣለን። እነዚህን ሁሉ ጣቢያዎች እየመሩ ዛሬ ደግሞ ሃኖይን ጀምረናልና ለምን ሃኖይ፣ ለምን ቪየትናም ተመረጠ? ጥቅሙ ምንድን ነው ብለው ያስባሉ?
የኢትዮጵያ አየር መንገድ 2035 እቅድ አለ፣ የ long term እቅድ አለ። እዛ እቅድ ውስጥ ነበረ ሃኖይ። ስለዚህ ሃኖይን ዛሬ ስንጀምር በኤዥያ ያለንን የመዳረሻ ቁጥር እየጨመርን ነው። ተወዳዳሪነታችንንም እያረጋገጥን ነው። በኤዥያ market ላይ ኢትዮጵያ አየር መንገድ ጉልህ አስተዋጽኦ አለው። ያንን ከጊዜ ወደ ጊዜ የመዳረሻ መጠናችንን በጨመርን ቁጥር ተወዳዳሪነታችንም እየጨመረ ነው የሚሄደው። በተጨማሪ ቪየትናም በጣም ታሪካዊ ሀገር ናት። የተፈጥሮ መስህብ ያላት ሀገር ናት። የተለያዩ ቱሪስቶች ከኢትዮጵያ፣ አፍሪካ እንዲሁም Europe ወደ ቪየትናም መሄድ ይፈልጋሉ። ይህን service በመጀመራችን የቱሪስት ፍሰቱን በቀላሉ support እናደርገዋለን ማለት ነው። በተጨማሪ የኢትዮጵያና የቪየትናም በፖለቲካ፣ በንግድ፣ በቱሪዝም እንዲሁም በባህል ያለውን ግንኙነት በደንብ ያጠናክራል። ከኢትዮጵያ ባሻገር የኢትዮጵያ አየር መንገድ ትልቅ ኔትወርክ አለው አፍሪካ ውስጥ። ስለዚህ አፍሪካን ከቪየትናም በፖለቲካ፣ በባህል፣ ቅድም ባልኳቸው የህዝብ ለህዝብ ትስስር ትልቅ አስተዋጽኦ ይኖራል ብለን እናስባለን።
በጣም መልካም። ካነሱት እንግዲህ በዚሁ አያይዤ የማነሳው ጥያቄ ምንድን ነው የሚሆነው? እውነት ነው ተወዳዳሪ ነው የምንሆነው። ተወዳዳሪ ካልሆንን መኖር አንችልም። ግን እንደው ኤዥያ ላይ በተለይ አሁን እስያ ላይ በምንላቸው ላይ በጣም ኃይለኛ ፉክክር አለ፣ ኃይለኛ ውድድር አለ። እንዴት እንወጣዋለን ብለው ያስባሉ? ከአፍሪካ ወጥተን እነዚህን market ኦች፣ እነዚህን ገበያዎች እንደው በቃ penetrate አድርገን በደንብ እንደው በምንገባበት ጊዜ እንዴት?
አዎ፣ ልክ ነው እንደተባለው ኤዥያ ላይ በጣም ትልልቅ በ aviation sector ኡ ላይ ልምድ ያላቸው፣ በቴክኖሎጂን በደንብ advance ያደረጉ carrier ኦች አሉ። ነገር ግን የኢትዮጵያ አየር መንገድ እስከዛሬ ድረስ ባለን ረጅም አገልግሎት ያካበትነው ልምድ አለ። በተጨማሪ ጥሩ የአገልግሎት ሰጪነት ምስክርነት ያለን እንዲሁም በብዙ መዳረሻዎች ያሉን፣ በ safety record ኣችን በጣም እጅግ የተመሰገንን እና በስካይትራክስ ለ8 ተከታታይ ዓመታት ምርጡ የአፍሪካ አየር መንገድ ተብለን የተሸለምነን እና ውድድሩ ብዙ ከባድ ይሆናል ብዬ አልገምትም። የአፍሪካ ኩራት ሆኖ ኢትዮጵያ አየር መንገድ አሁንም በኤዥያ market ላይ successful ሆኖ እንደሚቀጥል ነው እኔ የሚገባኝ።
ምናልባት እንደው ከዚህ ቀደም እየሰጠን ያለነው አገልግሎት ከመዳረሻ ጣቢያዎችን ጋር በተለይ በእርሶ ስር እያስተዳደሩ ያሉትን ጣቢያዎች አያይዘው መልስ ቢሰጡኝ፣ ምን ያህል መዳረሻ እንዳለን?
አዎ፣ በአጠቃላይ በኤዥያ ወደ 28 የካርጎና የመንገደኛ አይሮፕላኖች መድበን 190 ሳምንታዊ flight ኦች አሉ። በእርግጥ በእኔ region Middle East ንም ስለሚጨምር ከ200 በላይ ሳምንታዊ flight ኦች አሉ። ይህ ደግሞ ከጊዜ ወደ ጊዜ እያጠናን የመዳረሻ ጣቢያዎችን እየከፈትን ቁጥሩን ከጊዜ ወደ ጊዜ እየጨመርነው ነው። ያ ደግሞ ተወዳዳሪነታችንን እየጨመረው ነው የሚገኘው።
ጣቢያዎቹ በበዙ ቁጥር ስራችን የዛኑ ያህል እየጨመረ ነው የሚሄደው። አየር መንገዱ ደግሞ ያስቀመጠው ግብ አለው። ያ ግብ በ2035 ከ20ዎቹ ትልልቆቹ የአየር መንገድ ተርታ መሰለፍ ነው እና የእርስዎ ድርሻ እዚህ ላይ ሰፊ ይሆናል ብዬ አስባለሁኝ። ለመሆኑ ወደፊት ምን ያሰባችሁት አለ?
Okay፣ አዎ፣ ወደፊትም እንደዚሁ የገበያ ጥናት እናደርጋለን። መጀመሪያ 2035 vision ኣችን ላይ ያስቀመጥናቸው አገልግሎታችንን በ expand እናደርጋለን ብለን list አድርገን ያስቀመጥናቸው ጣቢያዎች አሉ። የገበያ ጥናት ይደረጋል። የመንገደኛው ፍላጎት ይጠናል። ከዛ በኋላ ያንን ፍላጎት ለማሟላት በሚያስችል ሁኔታ ጥናቱ በሚነግረን መሰረት በቅደም ተከተል አዳዲስ ጣቢያዎችን እንከፍታለን። አሁን ዛሬ የምንጀምረው ሃኖይ በሳምንት አራት በረራዎች ናቸው የሚኖሩ ለጊዜው። ግን በጊዜ ሂደት እያጠናን እንዳስፈላጊነቱ የ flight frequency ውን መጨመር
ድግግሞሹን እየጨመርን
እየጨመርን እንሄዳለን። በተጨማሪ አዳዲስ ኤዥያ ላይም ሆነ Middle East ካጠናናቸው ገበያዎች feasible ናቸው ብለን የምናስበውን through time እና የከፈትን ነው የምንሄደው። ያንንም እናሳውቃለን ለክቡራን መንገደኞቻችን።
በጣም በጣም ከልብ አመሰግናለሁ። እንግዲህ በጣም አጣብቂኝ ጊዜ ወስደው እዚህ ድረስ መጥተው ይህን የመሰለ ሙያዊ ማብራሪያ ስለሰጡን እጅግ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
የዛሬው ፕሮግራማችን የሃኖይን በረራ ያስተላለፍንላችሁ ይሆናል። ሳምንት በሌላ ፕሮግራም እንጠብቃችኋለን። እንግዲህ የዛሬው የሃኖይ በረራችን ወይዘሮ ትዕግስት እንደገለጹልን ብዙ የሚያስተሳስር ከመንገደኞች ጋር አለ። አንዱ የቱሪዝም wing ነው። የቱሪዝም ጣቢያ የምንለው department አለን። ይሄ ET Holidays የምንለው department 120 የሚሆኑ የኢትዮጵያውያን ተጓዦችን፣ ቱሪስቶችን ይዞ በዛሬው በረራ ወደ ቪየትናም የሚሄድ ይሆናል። እንግዲህ በቱሪዝም እናስተሳስረዋለን፣ በንግድ፣ በተለያዩ ነገሮች እናስተሳስራለን። አቡዳቢ ምን ይመስላል የሚለውን ደግሞ በሳምንት ፕሮግራማችን እናየዋለን። እስከዛው ድረስ ያላችሁን ሀሳብ አስተያየት በሙሉ በ corporatecommunication@ethiopianairlines.com አሊያም በማህበራዊ ትስስር ገጾቻችን እንድትልኩልን በማክበር እንጠይቃለን። ሀና አጥናፉ ከእንግዳዬ ጋር ቆይታ አድርጌያለሁ። ሰላም፣